ሰላም ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላሙን፣ ጤናውን፣ ፍቅሩን ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በዳሽን ባንክ ጅማ ቅርንጫፍ ከ27 ሚሊዮን ብር በላይ ጉዳት ያደረሱ ተከሳሾች ላይ ክስ ተመሰረተ ይለናል የዛሬው መረጃ። ተከሳሾቹ አንደኛ አህመድ አብዱ፣ ሁለተኛ ጌቱ ወልደ ስላሴ፣ ሶስተኛ ዘያድ ሀሰን፣ አራተኛ ዩሱፍ ከድር፣ አምስተኛ አንዋር ማሙድ እና ስድስተኛ ገነት ሲሳይ፣ ሰባተኛ ሰኢድ ሲራጅ፣ ስምንተኛ እንድሪስ አሊ እና ዘጠነኛ ኦርጋኒክ ትሬዲንግ እና ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር ሲሆኑ በፈጸሙት ከባድ የሙስና ወንጀልና በሙስና ወንጀል የተገኘን ገንዘብ ህጋዊ አስመስሎ በማቅረብ ክስ ተመስርቶባቸዋል። በአቃቤ ህግ ክስ እንደተመለከተው ሁሉም ተከሳሾች በጥቅም ወይንም በጥቅም በመመሳጠር አንደኛ ተከሳሽ በዳሽን ባንክ የጅማ መናኸሪያ የቅርንጫፍ ደንበኞች አገልግሎት ስራ አስኪያጅ ሆኖ ሲሰራ የተሰጠውን ኃላፊነት ወደ ጎን በመተው ወንጀሉ እንዳይታወቅ የአምስተኛ ተከሳሽን የይለፍ ቃል በመጠቀም እና የ core banking system ላይ ያለውን ስልክ በመለዋወጥ የባንኩ ገንዘብ በመመንዘር አስቀድሞ ወደ ተዘጋጀው ግለሰቦች ሁለተኛና አራተኛ ተከሳሾች ሂሳብ ቁጥር አስተላልፈዋቸዋል። ከዚህ በኋላ ገንዘቡ የተላለፈላቸው ተከሳሾች 18 ሚሊዮን 100 ሺህ ብር ወደ ራሳቸውና ወደ ሌሎች በሁለተኛ ክስ ዝርዝር ወደ ተገለጹት ሰዎች እንዲተላለፍ አድርገዋል። ተከሳሾቹ በተጠቀሰው መልኩ በአጠቃላይ 27 ሚሊዮን 500 ሺህ ብር ጉዳት በባንኩ ላይ ያደረሱ መሆኑን ከአንደኛ እስከ አራተኛ ተከሳሾች ዋና ወንጀል አድራጊነት በፈጸሙት ከባድ የሙስና ወንጀል መከሰሳቸው መዝገቡ ያሳያል። እንዲሁም አምስተኛ ተከሳሽ የይለፍ ቃሉን አንደኛ ተከሳሽን በመስጠት የድርጅቱን ስራ በማያመች አኳኋን በመምራት የሙስና ወንጀል ተከሷል። በሶስተኛ ክስ ከስድስተኛ እስከ ዘጠነኛ የተገለጹት ተከሳሾች በሙስና ወንጀል የተገኘውን ገንዘብ ህጋዊ አስመስሎ ለማቅረብ ሲሉ ገንዘብ በመቀበል በይዞታቸው ላይ ወይንም በይዞታቸው ስር በማድረግ በመጠቀምና በመሰወር በቂ ካፒታል ያልተከፈለባቸውን ድርጅቶች በመመሰል የወንጀሉን ምንጭ ወደ ድርጅት ንብረት በማስተላለፍ መልሶ ወደ ዋና ወንጀል አድራጊዎች በተለያዩ ባንኮች በማስገባት የገንዘቡን ትክክለኛነት፣ ምንጩን፣ ቦታውን፣ ዝውውሩንና የባለቤትነት መብቱን መደበቅ ሂደት የረዱና ያመቻቹ በመሆናቸው በፈጸሙት የሙስና ወንጀል እንግዲህ የተገኘን የገንዘብ ንብረት ህጋዊ አስመስሎ በማቅረብ የሙስና ወንጀል መከሰሳቸውን ከጠቅላይ አቃቢ ህግ ያገኘነው መረጃ ያመለክታል ማለት ነው። ወደ ሁለተኛው መረጃችን ስናልፍ እስላማዊ መንግስት ነኝ የሚለው ቡድን በአማርኛ የጂሃዳዊ ጽሁፎችን እንዲያወጣ ገለጸ። እንግዲህ ሶማሊያ ያለው እስላማዊ መንግስት ነኝ የሚለው ቡድን በአማርኛ የጂሃዳዊ ጽሁፎች እንደሚያወጣ ገልጿል። ኢትዮጵያ ላይ ያነጣጠረ ምልመላ የማካሄድ ዓላማ እንዳለው ያመለክታል ተብሏል። ይህ ማስታወቂያ ባለፈው ወር 3 ደቂቃ ቪዲዮ መልክ የተለቀቀው በጽንፈኛው ቡድን ደጋፊ ድረገጾች ላይ ሲሆን ኦፊሴላዊ እስላማዊ መንግስት ነኝ የሚለው ቡድን ሚዲያ ደግፎታል። ቪዲዮው የአማርኛ ቃላትን ተጠቅሟል። ተጨማሪ ጽሁፎችን በአማርኛ እንደሚያወጣም ተናግሯል ተብሏል። ማት በሬደን የተባሉ ኬንያ ባለው የሰሃን ጥናትና ምርምር ተቋም የሚሰሩ ተንታኝ እስላማዊ መንግስት ነኝ የሚለው ቡድን ኢትዮጵያ ውስጥ ያለውን ያለመረጋጋት ሁኔታ ተጠቅሞ ሙስሊም ማህበረሰብን የመስበክ ዓላማ አለው ብሎም እንደሚያምኑ ገልጸዋል። አያይዘውም ተንታኙ ጽንፈኛው ቡድን ኢትዮጵያ ውስጥ እድል እንዳለው ይታየዋል የሚል አመለካከት እንዳላቸው ጠቁመዋል። እስካሁን ባለው ጊዜ በአብዛኞቹ የአፍሪካ ሀገሮች ብዙም ባይሳካለትም አፍሪካ ውስጥ ተቀባይነት ለማግኘትና እንቅስቃሴውን ለማስፋት ከፍተኛ ጥረት ሲያደርግ ቆይቷል ይላሉ ብራይደን። ወደ መጨረሻው መረጃችን ስናልፍ በማይጨውና አዲሹ ከተሞች ጅብ በሰዎች ላይ ጉዳት አደረሰ ይለናል። በትግራይ ደቡባዊ ዞን በማይጨውና ሀዲሹ ከተሞች ጅቦች አምስት ሰዎችን በማጥቃት ጉዳት ማድረሳቸውን ፖሊስ አስታውቋል። ጅቦቹ ጉዳት ካደረሱባቸው ሰዎች መካከል አምስቱ በማይጨው፣ ቀሪዎቹ ደግሞ በአላጄ ሀዲሹ የሚኖሩ ናቸው ተብለዋል። እንግዲህ በሰዎቹ ላይ የደረሰው ጉዳት ከባድ ቢሆንም እስካሁን ግን ሕይወቱ ያለፈ እንደሌለ የዞኑ ጽሕፈት ቤት አዛዥ ኮማንደር ሀለፎ ማዱሽ ገልጸዋል። በማይጨው ከተማ በጅብ ተነክሰው የተጎዱ ሰዎች ከሌሊቱ 9 ሰዓት አካባቢ ወደ ጸበል ለመሄድ በመጓዝ ላይ እንዳሉ ሲሆን በለምለም ካርል ሆስፒታል የሕክምና እርዳታ እየተደረገላቸው ነው። በወቅቱ በሶስት ሰዎች ላይ ጉዳት ያደረሰው ጅብ የጸጥታ አካላት ባደረጉት ትብብር መገደሉ ኮማንደሩ አመልክተዋል። በአዲሹ ከተማ የተጎዱት ደግሞ ባለፈው እሁድ ምሽት አንዲት አዋቂ ሴትና አንድ ሕፃን ልጅ በከተማ በመንቀሳቀስ ላይ እያሉ ሲሆን በከተማ ጤና ጣቢያ ሕክምና እየተደረገላቸውም ይገኛል። ህብረተሰቡ ሌሊት ላይ በሚንቀሳቀስበት ወቅት ጥንቃቄ እንዲያደርግም ኮማንደሩ መልእክታቸውን አስተላልፈዋል ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።